ጺምህን ደግሞ አትላጭ። ጺምን ማሳደግ ፀጉርን ደግሞ ማሳጠር የኦርቶዶክሳዊ ወንድ መገለጫ ነው ብለው አንቀጽ 11 ላይ 300 ይህን ስርዓት ሰርተውልናል። ለምን ካልከኝ ሰው ከባህሪው ያገኘውን መልክ ሊለውጥ አይችልምና ከባህሪያችን ያገኘነው ነው። ይህን ማድረግ ለምሳሌ ሴት ልጅ ጺም አታበቅልም አይደለም እንዴ? ደህና መሻችሁ። አበቀለች እንዴ ዘንድሮ? አታበቅልም ማለት ይሄ የባህሪዋ ነው እሱ ማለት። ስለዚህ የኛውን ታሳድጋለች ማለት ግልጽ ነው። ወንዱ ደግሞ ከዚህ እንዲበቅል አድርጎ እግዚአብሔር ፈጥሮታል። ይህም ባህሪው ሊለውጥ አይችልም። ባህሪው ደግሞ ከማን ያገኘው? ከእግዚአብሔር። ከእግዚአብሔር ያገኘነውን ጠብቆ እስከ ሞት ድረስ መቆየት ነው እንጂ በፈቀድነው ጊዜ ይህንን ሁሉ በተፈጥሮ ያገኘነውን ጸጋ እየለዋወጥን ሌላ መልክ እንዲኖረን ልናደርግ አልተጠራንም። ይህን ካስተማሩን በኋላ ይህ የምናነሰው ለትምህርት ነው፣ ለወቀሳ አይደለም። ቃሉን ሰምተን በራሳችን ተመክረን ተገስጸን እግዚአብሔር ወደሚወደው ነገር እንድንመጣ በማሰብ በቅን በማሰብ ነው እንጂ እነዚህ እንደዚህ የምታደርጉትን ለማሸማቀቅ አይደለም። ግልጽ ነው ሐሳቤ፣ እንድንመከርበት እና መቼም ቢሆን እርግጠኛ ነኝ እግዚአብሔርን የሚጠላ ሰው እዚህ ውስጥ የለም። አይደለም? ትጠላላችሁ? እስኪ እንወደዋለን በሉ እስኪ። ለመውደዳችሁ ማረጋገጫችሁ እግዚአብሔር የሚናገረውን ነገር መፈጸም አይደለም የምንወደው ከሆነ። ስለዚህ ይህን አላዘዘም አልሰራም ሲባል ያን ለማስተካከል በምንችለው ጥረት ማድረግ ነው እና እንደሚታወቅ ነው። ይህን ቅዱስ ጳውሎስም በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ላይ ስለ ሴቶችና ስለ ወንዶች ሲናገር ሴቶች ፀጉራቸውን እንዲያሳድጉ፣ ወንዶች ደግሞ ፀጉራቸውን ምን እንዲሉ እንዳያሳድጉ ነውር እንደሆነ፣ ለሴቶች ፀጉራቸውን መላጨት ወይም ማሳጠር፣ ለወንዶች ደግሞ ማስረዘም ነውር ነው ብሎ ተናግሯል። ይህ የሐዋርያው መልእክት ነው። ስለዚህ አብዝቶ ፀጉርን አሳድጎ እንደ ሴት ማድረግ በሃይማኖት ስርዓት አላገኘነው፣ በባህላችንም አላገኘነው። ከምን ነው ግን ይሄን ያገኘሁት ብለን አእምሯችንን መጠየቅ አለብን። ፋሽን ከሆነ ፋሽን ያልፋል። ትናንትና የስልጣኔ ምልክት የነበሩ ነገሮች ዛሬ ቀርተዋል። ዛሬም ፀጉር ማሳደግ ለምሳሌ የሚደንቁኝ አንዳንድ ነገሮች አሉ። እነዚህ የፍልስፍና መጽሐፍ አነበብን የሚሉ አንዳንድ ሰዎች የሚያደርጓቸው ነገሮች አሉ እና ለምን እንደዛ እንደሚያደርጉ ግን አያውቁትም። ለምሳሌ ፀጉርን ማሳደግ፣ የሆነ አሮጌ ልብስ መልበስ፣ ጃኬትን እንደዚህ ከፍና ዝቅ አድርጎ ማድረግ ያን ያህል ጉዳት ላይኖረው እኮ ይችላል። ግን ለምንድን ነው የምታደርገው ሲባል ምክንያቱን መመለስ የማይችል ሰው በዚያ ላይ ደግሞ ራሱን እንደ ፈላስፋ የሚቆጥር ከሆነ በጣም አስቸጋሪ ነገር ነው። ስለዚህ የምናደርገውን ማወቅ አለብን። ያደረግኩላችሁን አስተዋላችሁን ያለው ጌታ እኮ ለዚህ ነው። የምናደርገው ምንድን ነው? ያደረግነው ምንድን ነው? ስርዓቱ አዞን ነው ወይ? በባህላችን ውስጥ አለ ወይ? ምክንያቱም በሀገራችን አብዛኛው ባህል ኦርቶዶክሳዊ ከቤተክርስቲያን የተወሰደ ነው። ስለዚህ ይህን የማደርገው ለምንድን ነው ብለን መጠየቅ አለብን። አሁን ግን common የብዙ ወጣቶች መገለጫ እንዲሁም የከተማ ልጅ የሰለጠነ ወጣት መገለጫ ሱሪን ዝቅ ማድረግ፣ ከዚያ ደግሞ ፀጉርን በጣም ማሳደግ ፊትን እስከሚሸፍን ድረስ እንደዚህ ነው። በሃይማኖት ግን አላገኘ ነው። ኦርቶዶክሳዊ የራሱ ስርዓት አለው። ይህን ጠብቀን ብንኖር እንከብራለን። በነገራችን ላይ የትም ሀገር ብትጠይቁ ይጠይቃችኋል። ይህንን የምታደርገው ኦርቶዶክሳዊ ስለሆነ በሃይማኖታችሁ ስርዓቱን ያዛል ተብላችሁ ትጠየቃላችሁ። ያኔ አይ ስርዓቱስ አይፈቅድም እኔ ነኝ ትላላችሁ። ስለዚህ የራሳችሁ ስርዓት ፈጥራችኋል። የራሳችሁ የእምነት አተያይ ፈጥራችኋል። ስለዚህ ኦርቶዶክሳዊነት ትርጉሙ ምኑ ላይ ነው? ይጠይቃችኋል። ዓለም ከሀገራችሁ ወጥታችሁ ስትሄድ ይፈቅዳል ወይ ታያላችሁ። አሁን በሌሎቹ በሃይማኖታቸው የማይፈቅደውን ነገር በፍጹም አያደርጉትም። ብዙ ስለምታውቁ ዝርዝር ውስጥ አልገባም። የሆነ ሆኖ እንዲያድግልህ ፀጉርህን ያድግ ዘንድ አትንከባከበው፣ ጺምህን ደግሞ አትላጭ። ጺምን ማሳደግ ፀጉርን ደግሞ ማሳጠር የኦርቶዶክሳዊ ወንድ መገለጫ ነው ብለው አንቀጽ 11 ላይ 300 ይህን ስርዓት ሰርተውልናል። ለምን ካልከኝ ሰው ከባህሪው ያገኘውን መልክ ሊለውጥ አይችልምና ከባህሪያችን ያገኘነው ነው። ይህን ማድረግ ለምሳሌ ሴት ልጅ ጺም አታበቅልም አይደለም እንዴ? ደህና መሻችሁ። አበቀለች እንዴ ዘንድሮ? አታበቅልም ማለት ይሄ የባህሪዋ ነው እሱ ማለት። ስለዚህ የኛውን ታሳድጋለች ማለት ግልጽ ነው። ወንዱ ደግሞ ከዚህ እንዲበቅል አድርጎ እግዚአብሔር ፈጥሮታል። ይህም ባህሪው ሊለውጥ አይችልም። ባህሪው ደግሞ ከማን ያገኘው? ከእግዚአብሔር። ከእግዚአብሔር ያገኘነውን ጠብቆ እስከ ሞት ድረስ መቆየት ነው እንጂ በፈቀድነው ጊዜ ይህንን ሁሉ በተፈጥሮ ያገኘነውን ጸጋ እየለዋወጥን ሌላ መልክ እንዲኖረን ልናደርግ አልተጠራንም። ይህን ካስተማሩን በኋላ ሌላው ደግሞ ስለ ሁሉ ነገር ነው የሰሩልን። ረቂቅ ልብስ አትልበስ። ኦርቶዶክሳዊ ከሆንክ፣ ኦርቶዶክሳዊ ከሆንሽ ረቂቅ ልብስ ማለት ስስ ልብስ ማለት ነው። ረቂቅ የማይጨበጥ ነው አይደል? ሴቶቹ አካላችሁን የሚያሳይ ወንዶቹ በተመሳሳይ ሰዎች ቢያዩዋችሁ ሊጎዱባችሁ የሚችሉበትን አይነት ልብስ አትልበሱ። ሰምታችሁኛል? ምን አይነት ልብስ አልኩኝ? በእኛ ዘመን ብዙ ነገር እንደ ፈቃዳችን አድርገነዋል። ግን አንድ እውነት ልንገራችሁ፣ ስንኖር በዚህ ዓለም የኛ መኖር ለሌላው ሰው እረፍት፣ ሰላም፣ መጠጊያ፣ ወደ እግዚአብሔር መቅረቢያ መንገድ እማንሆን ከሆነ ክርስቲያን ሆነን የመኖራችን ዓላማ ከንቱ ቀርቷል። ልንገራችሁ፣ ሰው እኛን አይቶ ወደ እግዚአብሔር የሚቀርብብን ክርስትና እንደነሱ ነው፣ አለባበስ፣ አነጋገር፣ አኗኗር እንደሱ ነው እንደነሱ ነው ብሎ የማይማርብን ይልቁንም በምንናገረው፣ በምንለብሰው፣ በአስተሳሰባችን፣ በአኗኗራችን፣ በአመለካከታችን ምክንያት ሰው ሁሉ ተጎድቶብንና ተሰብሮብን በእኛ እግዚአብሔርን ሳይሆን ሰይጣንን፣ ደግነትን ሳይሆን ክፋትን የሚያይ ከሆነ ክርስቲያን ሆነን በዚህ ምድር የመኖራችን ዓላማ ምኑ ላይ ነው? ክርስቲያን እኮ እንደ ፋና ነው የሚያበራው። ለምን? የጨለመባቸውን በብርሃኑ ሊያመላልሳቸው እኮ ነው። ብዙ የጨለመበት ሰው አለ። ወደ እግዚአብሔር ለመሄድ መንገዱ የት ነው እያለ ያለ አለ። ለዚያ የብርሃን መንገድ ሆነን ወደ እውነተኛው ብርሃን የምናደርሰው ፋናዎቹ እኮ እኛ ነን። በነገራችን ላይ እናንተ የዓለም ብርሃን ናችሁ ያላቸው ደቀ መዛሙርቱን እኮ ነው። እኛ ደግሞ በአብ በወልድ በመንፈስ ቅዱስም ተጠምቀን የክርስቶስ ደቀ መዛሙርት ሆነናል። የክርስቶስ ደቀ መዛሙርት ማለት ደግሞ ለዓለም ጨው ነው፣ ብርሃን ነው፣ እርሾ ነው ይላል ዮሐንስ አፈወርቅ። ብርሃን ነው ማለት የጨለመባቸውን አብርቶ ወደ ክርስቶስ ያቀርባል። ጨው ነው ማለት ሕይወታቸው ጣዕም ያጣ ባልጫነት የሚኖሩትን ሕይወታቸው እንዲጣፍጣቸው የክርስትናን ጣዕም እንዲቀምሱ ማድረግ። ሌላው ደግሞ ያልቦካውን እንዲቦካ እርሾ ያልቦካው እርሾ የማይበላው እንዲበላ የሚያደርግ ነው። የተጠራንበት ዓላማ ይሄ ነው እንጂ ሰው እኛን አይቶ በእኛ እንዲጎዳ እንዲሆን ማድረግ አይደለም። ስለዚህ ስስ ልብስ ወይም ረቂቅ ልብስ አትልበስ። ይህን ካለ በኋላ ይህ ምንድን ነው ካለ ይህ የዝሙት ምልክት ነውና አካልን የሚያሳይ አካልሽን የሚያሳይ ረቂቅና ስስ አካልን የሚያጋልጥ ሰው ቢያይ በእኔ ሊሰናከልብኝ ይችላል ብለሽ የምታስቢው ልብስ አትልበሽው። ሰው ከተጎዳብሽ ምን ያደርግልሻል? ሰው ከተሰበረ፣ ሰው የሰይጣን ባሪያ ከሆነብህ ምን ታደርገዋለህ? ክርስትና ምን ያደርግልሃል? ያንተ ዋና ዓላማ ሰው ሁሉ የክርስቶስ ባሪያ እንዲሆን ማድረግ ነው። እሱን ትቶ በአንተ ተሰናክላ በአንቺ ተሰናክሎ የሰይጣን ባሪያ ከሆነ በዚያ ደም በዚያ ሰው ደም እግዚአብሔር ይጠይቀናል። እና በዚህ ምክንያት አሁን ባለ በዘመናችን በእኛ ስንቱ ተሰናክሎ ይሆን? ምን ያህል ሰው ተሰብሮ ይሆን? ምን ያህል ሰው ወደ ሰይጣን አሰራርና ትምህርት ምን ያህል ሰው ጎርፎ ይሆን የሚለውን አስቡት። ክርስቲያን ለእኛ ቀላል የሚመስለን ለሌላው ግን በጣም ከፍተኛ ጉዳት ያለው ነገር ፈጥሮ አልፎ ይሆናል። እና የሰው መሰናክል ለሰው መጎዳት ምክንያት ከመሆን ደግሞ እግዚአብሔር በቸርነቱ ይሰውረን። ከደጋግ ሰዎች ጋር ሕይወት የሚገኝባትን የወንጌልን ነገር ተነጋገር። ከሰው ጋር ስትገናኝ ጌታ እኮ በወንጌል እንዲህ ብሎ አስተምሯል። አሁን ዘመነ ትንሣኤ ነው አይደለም? ዘመነ ትንሣኤ ስትሄዱ ስትራመዱ በጎ በጎውን ነገር ተነጋገሩ። ይሄ ስርዓት ተሰርቷል። ስትገናኙ ከሰው ጋር ክፉ ክፉ፣ ሐሜት፣ ሰው የሚጎዳ ነገር አትነጋገሩ። ክርስቲያን ለዚህ አልተጠራምና የተጠራ ነው እሱን አርአያ አድርገን ልንከተለው ነው። አንድም ቀን በዚህ ምድር በተገለጠበት ወራት አንድም ቀን ጌታ ሰው አምቶ አያውቅም። ሰውን የሚጎዳ ነገር አድርጎ አያውቅም። ኃጢአት ሰርቶ አያውቅም። በነበረበት ጊዜ ሁሉ የሰውን ልጆች ከቁራኝነት ለማላቀቅ የሰው ችግር ለመፍታት መላ ዘመኑ እንዲሆን ነው ያለፈው።
ለዚህ ሐዋርያው እንዳለው ምሳሌውን ትከተሉ ዘንድ እርሱንም አብነት ታደርጉ ዘንድ ፍለጋው ትከተሉ ዘንድ ለዚህ ተጠርታችኋል ብሎ እንዳስተማረን አርአያችን መድኃኔዓለም ነው። ማንን ጎዳ? ማንን ሰበረ? ማንን አባረረ? ማንን ገፋ? ማንን አስለቀሰ? እንዲሁም እንባ አበሰ እንጂ። ማንን ገደለ? የሞቱትን አስነሳ እንጂ። ማንን በሽተኛ አደረገ? የታመሙትን ፈወሰ። ማንን የጋኔን ባሪያ አደረገ? ከአጋንንት እስራት አላቀቀ እንጂ። ስለዚህ አብነታችን እርሱ ነው። እኛ ከየት ነው የመጣ ነው? ስንገናኝ ክፋቱን፣ ተንኮሉን፣ ሰው የሚጎዳውን፣ ሐሜቱን፣ ሴራው መነጋገር የት አመጣ ነው? እርሱ አላስተማረን እና ይህንን መነጋገር አሁን በሚቀጥሉት ሳምንታት ቤተክርስቲያን የምታስተምረን የኤማውስ መንገደኞች አሉ አይደለ? እነሱ ምን እያሉ ነበር የሚነጋገሩ? በእስራኤል ነገረ መስቀሉ ከኢየሩሳሌም ወጥተው እየሄዱ እንኳን የሚነጋገሩት ጌታን መሰቀሉን፣ ዓለምን ለማዳን የተቀበለው መከራ፣ በአይሁድ የደረሰበትን ግፍ ምን ያህል መታደል ነው። በመንገዳችን ሁሉ ነገረ ስቅለቱን ዕለተ ዓርብን እያሰብን እንድንጓዝ እንዲህ ያለ ንጹሕ ልብ መድኃኔዓለም ያድለን ለሁላችን። እንደዚህ ይነጋገሩ ነበረ። ስለዚህ ምን አሉ አባቶቻችን? ከደጋግ ከትልቅ ሰዎች ጋር ሕይወት የሚገኝባትን የወንጌልን ነገር ተነጋገር። ሁልጊዜ መልካም ነገርን ስሩ። ከሁሉ በላይ አሉ የወንድሞቻችሁን በደል ፈጥናችሁ ይቅር ማለት ይገባችኋል። የወንድሞቻችሁን በደል ምን በሉ? ፈጥናችሁ ይቅር በሉ። በቁጣና በቂም ብትቆጡ ደግሞ ያ ሰው ቢያስከፋችሁ እንኳን ይቅር ሳትሉ አትደሩ። እስኪ በሉ ይቅር ሳትሉ ምን አትበሉ? አትደሩ። አሁን እኛ ያስቆጣን ያሳዘነን ሰው ቢኖር የበደልነውም ሰው ቢኖር አሁን እንዲሁ ከዚያ ሰው ጋር ከታረቅን ስንት ዘመን ሆኖን ይሆን? ክርስትና ግን የታዘዘው ተቆጡ። ሰው ሊቆጣ ይችላል፣ የሚያስከፋ ነገር ሊገጥመው ይችላል። ግን ማታ ሳይመሽ ገና ወደ አልጋችሁ ሳትሄዱ ይቅር ተባባሉ። በሩቅ ያለውን ሰው ተዉት። አሁን ባልና ሚስት ቢኮራረፉ አይ ሳንተኛ ማታ ተነጋግረን ችግራችን ፈተን ነው መተኛት ያለብን የሚሉ ባለትዳሮች እንዲያው ምን ያህል ይሆኑ በዘመናችን? ሳምንት ተኮራርፈው የማይነጋገሩ ባልና ሚስቶች አሉ። ይገርማችሁ። ግን አንድ አካል ነን ብለው ነው የሚያምኑ። ደግሞ የተኮራረፉበት ምክንያት በጣም ተራ ሊሆን ይችላል። ግን መጥተው ደግሞ እዚህ ይጸለያሉ፣ ክርስቲያን መስለው ማለት ነው። ግን ቤታቸው ውስጥ ክርስቶስ የለም። ፍቅርን በማጥፋት እና ጥላቻን በማምጣት በመካከላቸው ያለውን እግዚአብሔርን አርቀውታል። ለእግዚአብሔር ቦታ የላቸውም። ሰይጣን ለሚወደው ነገር ግን ቦታ አላቸው። አይነጋገሩም። እሱም እልክ ይዞታል፣ እሷም እልክ ይዟታል። እሱም ትዕቢት፣ እሷ ካላናገረችኝ አላናገርም የሚል ባል አለ። የሰማችሁኝ ነው። እሱ ራሱ መጥቶ ይቅርታ ካልጠየቀኝ በፍጹም ጉዳዩን አላነሳው። የፈለገው ለምን ወር ተኮራርፈን አንቀመጥም የሚል ምን ያህል ሞኝነት ነው ግን። ክርስትና እኮ እንደዚህ አይደለም። የተወደዳችሁ የእግዚአብሔር ቤተሰቦች፣ ክርስትና ከእግዚአብሔር ጋር መኖር ነው። ከማን ጋር መኖር? እስኪ ሁላችሁም ንገሩኝ፣ ከማን ጋር? እና እግዚአብሔርን አንድ ሰከንድ ያለ እንኳን ማጣት ደስ ያሰኛል? አንድ አሁን ከምትወዱት ሰው ጋር ለቅጽበት መለያየት አትፈልጉም። ከዚህ በላይ ከምንወደው ከእግዚአብሔር ጋር ለቅጽበት መለያየት የለብንም። ግን በመካከላችን ባለው ልዩነት ምክንያት ከእግዚአብሔር ርቀናል ብዙዎቻችን። ተቆጡ፣ ግን ይቅር በሉ። ሳትተኙ ወደ አልጋ ሳትሄዱ ፀሐይ ሳትጠልቅ ይቅር ተባባሉ። ፍትሐ ነገሥት አንቀጽ 11 አባቶቻችን የሰሩልን ስርዓት ነው። ይቅር ሳትሉ አትደሩ። እስኪ አሁን ዛሬ ስትሄዱ፣ በእውነቱ ዛሬ ስትሄዱ ቤት ውስጥ ሰላም ያልሆናችሁ ሰዎች ካላችሁ ሄዳችሁ ዛሬ ፍቱት። እስኪ ዛሬ ይቅር በሉ፣ ዛሬ ተነጋገሩ። ዛሬ ቢያንስ አብሯችሁ መድኃኔዓለም ከእናንተ ጋር እንዲያድር ፍቀዱለት። ምን በሉለት? ትችላላችሁ? አትችሉ? አኩርፋችኋል። አሁን ትችላላችሁ? ብናደርገው ግን እንጠቀማለን። አንደኛ የታዘዝነው ሕግ ነው። ይሰማችኋል? የታዘዝነው ሕግ ነው። አባቶቻችን ያዘዙን ሕግ ነው። ሁለተኛ ደግሞ የምንጠቀመው እኛ ነን። ሕጉን ብንጠብቅ፣ ሰላማውያን ሰዎች ብንሆን፣ ይቅር ብንል ተጠቃሚዎቹ እኛ ነን። ልባችን አይጎዳም።
ልባችን አይጎዳም፣ ልባችን ያርፋል፣ ሰላም እናገኛለን። በዚያ ሰዓት ደግሞ ይቅርታን ወደኛ ስናቀርብና ጥላቻን ስናርቅ እግዚአብሔር ይቀርባል፣ ቤታችን ይባረካል፣ የሰላምና የበረከት ቤት ይሆናል። ለዚህ ነው አባቶቻችን ይቅር ሳትሉ አትደሩ። ባልና ሚስት በቤተሰብ መካከል ያለ ካለ ቁጭ ብላችሁ ተሸንፋችሁ ፍቱት። ክርስትና ይሄ ነው፣ መንገዱ ይሄ ነው። ለዓለም አምላካችን ይዞ የመጣው ምንን ነው? ይቅርታን ነው። እሱ እንኳን እኛን ይቅር ካለን እኛ ማንኛውንም አካል ይቅር ላንል የምንችልበት ምንም ምክንያት የለንም። ምክንያቱም እንደኛ የበደለው የለም። ጌታ እንደኛ የበደለው አለ? የሰቀልነው እኮ እኛ ነን፣ የገደልነው እኛ ነን፣ መራራ ሞት ያጠጣነው እኛ ነን፣ የቸነከርነው እኛ ነን። እኛን ግን ይቅር አለ። አይገርማችሁ? የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸዋል። እኛ ይቅርታ ከተገባን ማንም አካል ይቅርታ ይገባዋል በእኛ። እግዚአብሔር ንጹሕ አምላክ የተበደለው ለእኛ ይቅር ካለን፣ ይቅርታን ከሰጠን፣ ከራራልን፣ ካዘነልን፣ ጠላቶቹ ስንሆን አንድያ ልጁን ለሞት ሰጥቶ ከታደገን ቤዛ ከሆነ፣ ልብ በሉ፣ እኛማ በበደል የተያዝነው ለማንኛውም አካል ይቅርታ ማድረግ ይገባናል። ለምን? ይቅርታ ብለናላ። አሁን ለምሳሌ አንድ ምሳሌ ልንገራችሁ። አንድ ሰው ለእናንተ 1000 ብር አበድሯችኋል። እናንተ ደግሞ ለሌላ ሰው 50 ብር አበድራችኋል። እናንተ በአቅማችሁ ለሌላ ሰው 50 ብር፣ ሌላ ሰው ግን 1000 ብር አበድሯችኋል። ድንገት 1000 ብር ያበደራችሁ ሰው ፊት ለፊት ሲመጣ አያችሁት እና እባክህ አሁን የምከፍለው የለኝም ትንሽ ቆይልኝ ብላችሁ ተንበርክካችሁ ለምናችሁ ተማጸናችሁት። ያኔ ይሄ ሰውዬ እንዲህ አላችሁ፣ አትጨነቅ፣ በቃ ይቅር ብያሃለሁ፣ ከዚህ በኋላ በእኔ ዘንድ ዕዳ የለብህም፣ 1000 ብሩን ትቼልሃለሁ አላችሁ። ከዚያ በኋላ ይቅር ብሏችሁ ደስ ብሏችሁ ስትሄዱ በጎዳና 50 ብር ያበደራችሁትን ሰው አገኛችሁት። ስታገኙት የለኝም 50 ብር ትንሽ ጊዜ ቆየኝ ቢላችሁ ምንድነው የምትሉት? ደህና መሻችሁ ምን ትሉታላችሁ? አሁኑኑ፣ ይሄ በወንጌል የተጻፈ ምሳሌ ነው የነገርኳችሁ። አሁኑኑ ክፈል ካለዛ እስር ቤት ነው የማወርድህ አለው ይላል። ይሄ ሰው ወንጌል ላይ ነው የተጻፈ። 500 ብር የተወለት ባለዕዳ እሱ ተትቶለታል። እርሱ ግን ከበታቹ ያሉትን ባለዕዳዎች ግን አልለቃችሁም ይላቸዋል። ያ ብዙ ዕዳ የተወልን መድኃኔዓለም ነው። እኛ ግን ጥቂት ዕዳ ሰዎችን ያስከፉን አሉ። እነሱን ይቅር ማለት ግን ከብዶናል። ይቅር ሳንል እንዳናደር ታዘን 1 ዓመት የሞላው 2 ዓመት 3 ዓመት የሞላው ሰው አለ ይቅር ከተባባለ። በጣም አስጨናቂ ነገር ነው። ክርስቲያን ሆኖ እንደዚህ ሆኖ መኖር በጣም ይከብዳል። መድኃኔዓለም በትክክል ክርስቲያን ሆነን የምንኖርበትን ወራት ልቡና እንዲያመጣልን ቅዱስ ፈቃዱ ይሆንልን። ሌላኛው በክርስቶስ ያመንኛ ስራ ፈት ሆነን መኖር አይገባንም የሚል ስርዓት ሰርተውልናል። ሰለስቱ ምዕት ስራ ፈት ሆነን መኖር የለብንም። ለምንድን ነው ይሄንን የምናነሳው መሰላችሁ? አንዳንድ ሰዎች እንደዚህ ይላሉ፣ ክርስትና ድህነትን እንደሚያበረታታ ድሃ መሆንን እና አንድ ሰው ድሃ በመሆኑ ብቻ እንደሚጸድቅ፣ ሀብታሞች ደግሞ መንግስተ ሰማያት እንደማይገቡ፣ ለዚህም ደግሞ አንድ ሁለት ጥቅሶችን ይጠቅሳሉ ሰዎች። ምን ብለው? ሀብታም መንግስተ ሰማያት ከሚገባ ግመል በመርፌ በቀዳዳ ቢያልፍ ይቀላል የሚለውንና ገንዘብ የኃጢአት ስር ነው የሚለውን ጠቅሰው ድሃ የእግዚአብሔር መንግስት እንደሚወርስ ሀብታም ግን እንደማይወርስ አድርገው ይናገራል። ግን አንድ እውነት መያዝ ያለብን አባቶቻችንም የነገሩን በክርስቶስ ያመን እኛ ስራ ፈት ሆነን መኖር እንደማይገባ ስራ ተሰርቷል። በዚህ ምክንያት አትናቴዎስ የሚባለው የቤተ ክርስቲያናችን አባት በቅዳሴው ምን ይላል? ሀብታምን በሀብቱ አይፈራውም በዓለም ላይ ሊፈርድ ሲመጣ፣ ድሃን ደግሞ ስለ ድህነቱ ብቻ አይራራለትም። ማንኛውንም አካል በእግዚአብሔር መንግስት ሞገስ የሚያገኘው በምኑ ነው? በስራው ነው ይልና ይህንን ዮሐንስ አፈወርቅ ሲያጸና ባለጠግነት እንዲጠቅም በአብርሃምና በኢዮብ እንደሚጎዳ ደግሞ በነዌ ታውቋል።
ድህነት እንደሚጠቅም በሐዋርያት እንደሚጎዳ በይሁዳ ታውቋል። ድህነት እንደሚጠቅም በሐዋርያት እና በአልዓዛር ታውቋል ይላል። ባለጠግነታቸውን ሰርተው ወጥተው ወርደው ከላባቸው ባገኙት ነገር ድሃ ረድተው፣ የተራበ አብልተው፣ የተጠማ ጠጥተው ሀብታቸውን ዘቦ ማውጫ አይደለም ያደረጉት። ማለት ባበላው ያበላኛል፣ ባጠጣው ያጠጣኛል ሳይሉ በከርሰ ነዳያን ሀብታቸውን አሳድረው በጎ የሰሩበት እነሱ ተጠቅመውበታል። እንደ አብርሃም እንደ ኢዮብ ያሉት። ከዚያ ደግሞ ተጎድተውበታል። በጎዳና ሰው ወድቆ ቁስሉን እያከከ እየተራበ እየተጠማ በጭንቅ ውስጥ ልቡ እየተንሰፈሰፈ በረሃብ፣ እነሱ ግን ከፍተኛ መዝናናት ላይ ሆነው እንደው ምን እንጠጣ ሰክረው አድረው መከራ ሲያዩ መጠጥ ከመጠጥ ሲቀይሩ መዓት ሕዝብ ግን ተርቧል። እነሱ ለዝና ምን አቀረበ፣ ምን አጠጣ፣ ምን አበላ ማስጨብጨብ ፈልገው ከንቱ ውዳሴ በምድር የሚቀር ከንቱ ውዳሴ ፈልገው ይህንም ያደርጓል። ብዙ ሰው ግን ተርቧል። እንደ ነው ያሉት እነዚህ በሀብታቸው የተጎዱ ናቸው። ድህነት ደግሞ ሐዋርያት ሁሉን ትተው ክርስቶስን ተከተሉት፣ እውነተኞቹ መናንያን። ከዚያ ቀጥሎ ደግሞ አልዓዛር ድሃ ስለሆነ ሳያማርር እግዚአብሔርን እያመሰገነ ኖረ፣ ተጠቀመበት። ድህነት ደግሞ እንዲጎዳ በይሁዳ ታወቀ። ገንዘብ ቢፈልግ ጌታን ሸጠው በ30 ብር። በነገራችን ላይ በርባን የሚባለው ከእስር አይሁድ እንዲፈታ ያደረጉት ያ ወንጀለኛው በርባን የይሁዳ የሚስቱ ወንድም ነው ይላል መጽሐፍ። የይሁዳ የሚስቱ ወንድም ነው። የሚስቱን ወንድም ያን ወንበዴውን ለማስፈታት 30 ብር ያስፈልገው ነበረ። ስለዚህ አምላኩን ሽጦ ያን 30 ብር ለዚህ ለመዋል ተጓዘ ይላል። ተመልከቱ፣ ሰው ገንዘብ ቢያጣ ሰው ይሸጣል እንዴ? በዚህ ዘመን ገንዘብ ለማግኘት ሰው የገደሉ አሉ፣ ሰው አካል ያጎደሉ አሉ፣ ሰው ያሰደዱ አሉ፣ ሰው የሸጡ አሉ፣ ሰውን መጫወቻ ያደረጉ አሉ። ድህነት እንዲህ ሲሆን ይጎዳል። ማጣት ማለት ነው። ሰውን የሚያሸጥ ድህነት፣ ልጅን የሚያሸጥ ድህነት፣ ትዳርን የሚያሸጥ ድህነት፣ እንዲህ ያለ ድህነት ከእግዚአብሔር መንግሥት የሚያወጣ ነው። ከእንዲህ ያለ ድህነት እግዚአብሔር ይሰውረን። ስለዚህ በክርስቶስ የሚያምኑ ምዕመናን ስራ ፈት መሆን የለባቸው፣ መስራት አለባቸው። ለምን? ራሳቸው እንዲረዱ፣ ቤተሰቦቻቸው እንዲረዱ፣ በገንዘብ ምክንያት ከሃይማኖት እንዳይወጡ፣ ከስርዓት እንዳያፈነግጡ፣ ድሆችን እንዲረዱ ስራ ፈት መሆን የለባቸው። በነገራችን ላይ አይደለም እኛ በገዳም የሚኖር አንድ መነኩሴ ሶስት ስራ አለው በቀን፦ መጸለይ፣ ቅዱሳት መጻሕፍትን ማንበብና ስራ መስራት። ስለዚህ ስራ ሰርተን በላባችን ወዝ እግዚአብሔር የባረከልንን ገንዘብ አግኝተን በዚያ ራሳችንን ረድተን በንጹህ ገንዘባችን ደግሞ ልጆቻችንን አሳድገን ድሃ ረድተን በኋላ አምላከ ድውያን የድሆች አምላክ እግዚአብሔር ወዳለበት መንግስት፣ ዘላለማዊ መንግስት እንድንገባ የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን ጸሎት ይርዳን፣ ይቆየን። አሜን።